ሰላም ሰላም የተወደዳችሁ የኤፌሶን ቲዩብ ተከታታዮች ቤተሰቦቻችን፣ በእግዚአብሔር ሰላም እንደምንሰነበታችሁ፣ እንደምንከረማችሁ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ ዛሬም እንደምትመለከቱት ተመልሰን ወደ እናንተ ወደ ውድ ቤተሰቦቻችን መጥተናል። ትላንትና እህቴ ሳምሪ ጥያቄ ስትጠይቀኝ ነበረ። በዛ መሰረት አንተ ደግሞ ድጋሚ እሷንም ጠይቅልን ብላችሁ በጠየቃችሁኝ ጥያቄ መሰረት እንደምትመለከቱት ብዙዎቻችሁ ድጋሚ እሷንም እንድጠይቅላችሁ ፍላጎት ነበራችሁና በዛ መሰረት ዛሬ ደግሞ እሷ ልትጠየቅ እኔ ጠያቂ ልሆን ማለት ነው። ድጋሚ ወደ እናንተ ተመልሰን መጥተናል። እንግዲህ እህታችን ያው አብረን እንገኛለን፣ ጠይቃታለሁ ማለት ነው። ሳምሪ ከትላንትና እስከ ዛሬ ድረስ እንዴት እንደመጣች፣ ጉዞዋ ምን እንደሚመስል ከእሷ ብዙ የምንማረው ነገር ይኖራል ብዬ አስባለሁ። እህታችንን ክብርት ባለቤቴን እኔ ጠይቃታለሁ። አብራችሁን እስከ መጨረሻው ድረስ እንድትሆኑ በእግዚአብሔር ስም እናሳስባለን። ያው ሁልጊዜም ደጋግመንም እንደምንለው የሚዲያ ብርታቱ፣ አቅሙ፣ ጉልበቱ እናንተ ስለሆናችሁ subscribe እያደረጋችሁ ያላደረጋችሁን ቤተሰብ እንድትሆኑን፣ ወደፊት ልንሰራቸው ያሰብናቸውን ብዙ መንፈሳዊ መርሃ ግብሮች፣ መንፈሳዊ ሀሳቦች ከጎናችን ሆናችሁ እንድትደግፉ በእግዚአብሔር ስም እናሳስባለን። ሚዲያችንን ብዙዎች ጋር እንዲደርስ like እያደረጋችሁ፣ share እያደረጋችሁ እንድታጋሩልን በእግዚአብሔር ስም እናሳስባለን። ቀጥታ ወደ ጥያቄያችን ወደ እህታችን ነው የምንሄደው። እህታችን እንኳን ደህና መጣሽልን። እንግዲህ እንደተመለከትሽው አንቺም ቤተሰቦቻችን እሷንም ጠይቅልን ከትላንትና ጀምሮ እስከ ዛሬ ድረስ ጉዞዋ ምን ይመስል እንደነበረ እሷም ትጠየቅልን ባሉ መሰረት ሳምሪ ማናት? ውልደቷና እድገቷ የት ነው? ከየት አካባቢ ተወለደች? የት አደገች? Primary school ሏንም secondary school ሏንም የት ተከታተለች የሚለውን ነገር ወደ አንቺ ልምጣና አስተዳደግሽን እንድታጋሪን እንጋብዝሻለን።
ሰላም ሰላም ውድ ቤተሰቦቻችን እንዴት ናቸው? ከኛ ሁሉ እግዚአብሔር ይመስገን። እንግዲህ ያው ትናንት ባላችሁን መሰረት ዛሬ ብቅ ብለናል ማለት ነው። እንግዲህ ዲያቆን እንዳላችሁ በመግቢያ ላይ ያው ሚዲያችንን like፣ subscribe፣ share በማድረግ አሁንም ድጋሚ comment ኦችን የምናስተካከላቸው ነገሮች ካሉም አሁንም ድጋሚ ይዘናቸው እንድንመጣ የምትፈልጉት ነገሮች ካሉም comment መስጫ ሳጥኑ ላይ እንደምታስቀምጡልን ተስፋ እናደርጋለን። እንግዲህ የዛሬውን እስኪ ዛሬ በተራዬ እኔ ሆኛለሁ ተጠያቂ ማለት ነው። እንግዲህ ዲያቆን ይዞልኝ የመጣው ጥያቄ አለ። ጥያቄውም የት አካባቢ ተወልደሽ አደግሽ፣ አስተዳደግሽስ ምን ይመስል ነበረ? Academically ከ primary እስከ secondary እስካሁን እስካለሽበት ድረስ እንዴት መጣሽ የሚል ጥያቄ ነው። እንግዲህ ያው ከብዙ በጥቂቱ ለማስተዋወቅ እሞክራለሁ ማለት ነው። ተወልጄ ያደግኩት ያው ከዲያቆን ጋር ብዙም ቀበሌያችን አይለያይም፣ ሰፈሩ ነው እንጂ የሚለያየው። ትንሽዬ የሆነች መንደር ቁራፋራ የምትባል ልዩ ስፍራዋ የሆነች ቆላ አካባቢ ያለች መንደር ናት። እዛች ተወልጄ አድጌያለሁ ማለት ነው። ለትምህርት ስደርስ አሁንም ትምህርት ቤታችን በጣም ራቅ ይል ነበረ። በሩቅ ቦታ በመሄድ ከ1 እስከ 8 ከቤተሰቦቼ ጋር ሆኜ ትምህርቴን ለመከታተል ሞክሬያለሁ። የገበሬ ልጅ ነኝ። ያው ከአባቴ ቂጥቂጥ ስር እያልኩ ያው ገበሬ ሁኜ ማለት ነው። ከ1 እስከ 8 በትምህርቴ ምንም አል ጥሩ ነኝ። ቤተሰቦቼን በጥሩ ሁኔታ በማገዝ እንደዛ ብዬ ከ1 እስከ 8 ያለው level ኤን ጨርሻለሁ ማለት ነው። ልክ ወደ ሁለተኛ ደረጃ ትምህርት ቤት ስገባ ደግሞ ልክ አጣዬ ሁለተኛ ደረጃ ትምህርት ቤት ገብቼ አሁንም ጥሩ በሚባል ውጤት ሁኔታ ሁለተኛ ደረጃ ትምህርቴን አጣዬ ተከታትያለሁ ማለት ነው። የሚገርመው ነገር ግን መንፈሳዊ ሕይወትሽ ምን ነበር ልትሉ የሚል ጥያቄ ሊነሳባችሁ ይችላል። በዛ ውስጥ ግን elementary እስከምጨርስ ድረስ ቤተክርስቲያንና መንፈሳዊ ሕይወት ያን ያክል የለኝም ማለት እችላለሁ። ምክንያቱም access ኡ የለም። እኛ አካባቢ በጣም ቤተክርስቲያኑ በጣም ሩቅ ነው ማለት ይቻላል። እንኳን አይደለም ሰንበት ትምህርት ቤት ጠዋትና ማታ ለመሄድ የሞተ ሰው ራሱ ይዞ ሲሄዱ በጣም ተጓጉዘው ነው እና ቀብረው የሚመለሱት። Access ስለሌለን ሰንበት ትምህርት ቤት የሚሆን ማንኛውም መንፈሳዊ ነገሮች መከታተል አልቻልኩም። ልክ ሁለተኛ ደረጃ ትምህርት ቤት ስገባ ደግሞ ያው ከገጠር የመጣ ልጅ ከተማ አዲስ ትንሽ ሲገባ ለየት ያለ ቁጥጥር ይደረግበታል እና ዘጠነኛ ክፍል ሙሉን አሁንም ሰንበት ትምህርት ቤት መግባት አልቻልኩም። Access ኡ አለ ግን ያው ከገጠር ነው የመጡት፣ በደንብ አካባቢውን ይልመዱት በሚባል ቁጥጥር ውስጥ መማር አልቻልኩም። ግን 10 ግማሹ ላይ ስደርስ ቀጥታ ወደ ሰንበት ትምህርት ቤት ገባሁ። አጣዬ ደብረ ፀሐይ ቅዱስ አማኑኤል ሰንበት ትምህርት ቤት መከታተል ጀመርኩ። የሚገርመው ነገር ልክ ወዲያው እኔ ገብቼ ትንሽ እንደተከታተልኩ ቀጥታ ነው መልምለው ስራ አስፈጻሚ ያደረጉኝ ማለት ነው። ልክ ግማሽ እንደገባሁ ማለት ነው። ከዛ ለአንድ አመት ከግማሽ ወይም almost 2 አመት ያክል በስራ አስፈጻሚነት በአጣዬ ደብረ ፀሐይ ቅዱስ አማኑኤል ቤተክርስቲያን ቀጠልኩ ማለት ነው። Academically ም ጥሩ ውጤት ነበረኝ። በጣም ጊዜን manage አድርጌ እጠቀም ስለነበር academically ም ጥሩ ውጤት ኖሮኝ መንፈሳዊ ሕይወቴንም በዛው በገባሁባት ሰዓት ጀምሬ ከአባላት ጋርም ጥሩ ቁርኝነት ኖሮኝ በዚህ መልክ አጠናቅቄያለሁ ማለት ነው። አሁን ደግሞ ልክ 12ኛ ክፍል ስጨርስ ዩኒቨርሲቲ መግቢያ ውጤት እንዳጋጣሚ በሆነ ትንሽ fail አድርጎብኝ ስለነበር ማካካሻ ወስጄ አሁንም ወሎ ዩኒቨርሲቲ ደርሶኝ መከታተል ችያለሁ። ግን በአንድም በሌላም በግል ብማር ይሻለኛል ብዬ ከመንግስት ትምህርት ቤት ወደ ግል አዙሬ አሁን በደብረ ብርሃን ኮሌጅ እየተማርኩ እገኛለሁ ማለት ነው። እንግዲህ እስኪ ደግሞ ምን ሌላ ጥያቄ ይዞልኝ እንደመጣ ድጋሚ ወደ ዲያቆን ልውሰዳችሁ።
መልካም፣ እንግዲህ እንደተመለከታችሁት ነው የተወደዳችሁ ቤተሰቦቻችን፣ ከትላንትና ጀምሮ አመጣጧን እየነገረችን ነበረ። በተለይ ከታች ጀምሮ ያሳለፈቻቸውን ጊዜያቶች በሰንበት ትምህርት ቤትም ኋላ ላይ high school ከገባች በኋላ እዛ የመግባት እድሉን አግኝታ እንደተከታተለች ነግራናለች። ዛሬ ላይ በመንግስት ደረጃ አይደለም የምትማረው። እርግጥ ያው በአንድም በሌላም ብላለች። እንግዲህ ምክንያቱም ማን እንደሆነ ለእናንተ ግልጽ ነው። ያው አብረን ስለሆነ ያለ ነው። እዚህ ነው እየተከታተለች የምትገኘው ማለት ነው። ትምህርቷን ግል ኮሌጅ አዛውራ በዛ በኩል እየተማረች ነው። ዛሬም ቢሆን ትምህርቷን እየገፋች ነው ያለችው ለማለት ነው። በዚሁ አጋጣሚ ምናልባት ስለ መንፈሳዊ ሕይወት አንስታለች እና ብዙ ጊዜ ተማሪ ሲኮን ጊዜ ሊጠብ ይችላል፣ ሊያንስ ይችላል። ነገር ግን በዚያ መካከል ውስጥ ምናልባት ተማሪ የሆኑ ቤተሰቦች ሊኖሩን ይችላሉ እና እንዲሁም ደግሞ ሌሎች ከትምህርት ውጭ ያሉ ቤተሰቦችም ይኖሩናል እና እነዚያ ቤተሰቦች ስለሚመለከቱ ጊዜ በማነስ ጊዜ አጠረኝ በማለት ወደ ቤተክርስቲያን ለመሄድ ለመንፈሳዊ አገልግሎት ጊዜ የሚጠባቸው የሚያንሳቸው ብዙ ሰዎች እንኖራለን እና እንዴት ብናደርግ ነው ለመንፈሳዊ አገልግሎት ጊዜን ማብቃት ማትረፍ የምንችለው? ከአንቺ ተሞክሮ አንጻር እዚህ ላይ የሆነ ነገር ብትይን።
እሺ መልካም። እንግዲህ ጊዜ ላይ ያለኝ ትኩረት ያው ለየት ያለ ትኩረት ነው እኔ የምሰጠው ለጊዜ ማለት ነው። ምክንያቱም አንድ ሰው መንፈሳዊና ዓለማዊ ሕይወት የሚባሉት ሁለቱ የማይገናኙ ተቃራኒ የሆኑ ነገሮች ናቸው። እነኛን ነገሮች ግን ለማስኬድ ግዴታ time management ወይም የጊዜ አጠቃቀም የሚባለውን ነገር በደንብ መረዳትና ትኩረት ውስጥ ማድረግ አለብን። በቃ ለማንኛውም ነገር ይሄ ነው። አንዳንድ ሰዎች ጊዜ ያጥረናል፣ ለዓለማዊ ነገሮች ጊዜ ይገፋብናል ይላሉ። ግን በምንም አይነት ውስጥ ቢሆን መንፈሳዊና ዓለማዊ ነገሮች ጊዜ ሊያጥራቸው አይችልም። ግን ትልቁ ሚና ጊዜ አጠቃቀም ላይ ነው። እኔ high school ን በመማርበት ይሁን በስራም በ high school ም ቤት በማንኛውም ቦታ ለምትማሩም ይሁን በስራም ላይ ላላችሁ ይሁን እንደ አጠቃላይ የምመክረው ምክር ጊዜ አጠቃቀም ላይ ትኩረት ይኑራችሁ። ጊዜያችሁን በስርዓት ተጠቀሙ። ትርፍ ሰዓታችሁን አልባሌ ቦታ ላይ አታሳልፉ። አልባሌ ቦታ ላይ ከማሳለፍ ይልቅ የምታተርፉባቸው ነገሮች ላይ ትኩረት ስጡ። የተለያዩ መዝናኛ ቦታዎች የምታሳልፉባቸውን ጊዜያቶች ቀንሱ። ያ ማለት ልክ ከስራ ውጪ ያላችሁ ጊዜዎችን ብዙ ጊዜ ሰዎች የሚያሳልፉት ለመዝናኛና አይምሮን የሆነ ዘና ለማድረግ እንደሆነ ይገባኛል። ግን ቢሆኑም ኖሮ እንደዛ ቦታዎች የምናሳልፋቸውን ጊዜዎች ቀንሰን ለመንፈሳዊ ቦታ መዋል። Even አሁን በአሕዛብ ሀገር ያላችሁት ወንድሞቻችን ራሱ ብዙውን ጊዜ የተለያዩ social media ትጠቀማላችሁ። ነገር ግን social media ውን መምረጥ መቻል አለባችሁ። የተለያዩ ቅዱሳት መጽሐፍትን ለማንበብ ተጠቀሙ። እንደገና ትልልቅ መምህራን የምንላቸውን አባቶች የምንላቸውን ለመጠየቅ ያንን ጊዜ ተጠቀሙበት። ምክንያቱም ምን መቼም ቢሆን በዚህ ዓለም ስንኖር የስጋችን ተድላ ደስታ አያልቅምና ለነፍሳችን የሆነን ዘንድ ጊዜ አጠቃቀም ላይ ትኩረት ስጡ፣ ጊዜያችሁን ተጠቀሙ። እንደገና ደግሞ በቃ ተስፋ አትቁረጡ። ክርስቲያን ተስፋ አይቆርጥም። ተስፋ አለመቁረጥ ሲደመር ጊዜ አጠቃቀም በቃ ማንኛውንም ሰው ከመንፈሳዊ ሕይወቱ ወዲህ ወዲህ እንዲል ስለማያደርገው ትልቁ ምክሬ ጊዜያችሁን ተጠቀሙ ብዬ ነው የምመክረው። በቃ ምክንያቱም ጊዜያችሁን ከተጠቀማችሁ ሁሉም ነገር ማስኬድ ስለምትችሉ ትልቁ ነገር even ጊዜ እንዴት እንደምንጠቀም ብላችሁ ራሱ ጥያቄ ከገባባችሁ አንድ መምህራን ጠይቁ፣ ሁለት ደግሞ የተለያዩ እንትኖች ላይ ቻናሎች ላይ ገብታችሁ ጊዜ አጠቃቀም ብላችሁ search ብታደርጉ ቀጥታ ያወርድላችኋል። ጊዜያችሁ እንዴት manage ማድረግ እንዳለባችሁ መረዳት ትችላላችሁ። በዛ መሰረት መንቀሳቀስ ትችላላችሁ ብዬ ሀሳቤን አካፍላለሁ ማለት ነው። እግዚአብሔር ይስጥልኝ።
መልካም፣ እናመሰግናለን። እጅግ በጣም ክብር ያድልልን። እንግዲህ እንደሰማችሁት ነው። ዋናው ትልቁ ሚና ጊዜያችንን በአግባቡ መጠቀም ነው። ላልባሌ ቦታዎች ከምናባክናቸው ይልቅ ልናተርፍባቸው የምንችላቸው ቦታዎች ላይ ጊዜያችንን invest እናድርገው። ጊዜ በነገራችን ላይ invest የሚደረግ ነው። ዛሬ invest የምናደርገው ጊዜ ነገ መልሶ ስለሚከፍለን ማለት ነው። እና በመካከል ግን አንድ ነገር ስትናገር ስለሰማኋት ደግሜ ልጠይቃት። በተለይ ተስፋ ከመቁረጥ ጋር ተያይዞ ሀሳብ እያነሳች ነበርና ብዙ ጊዜ በተለይ ለዚህ ለእኛ ዘመን ትውልድ ትልቅ መከራ የሆነው ተስፋ መቁረጥ ስሜት ውስጥ መግባት ነው። እና ለምሳሌ አንድ ሰው ኃጢአት ሰርቶ ከተሳሳተ ከወደቀ በቃ እግዚአብሔር አይምረኝም ብሎ እስከ ማሰብ የሚደርስበት ተስፋ መቁረጥ ውስጥ ይገባል። እኔ ከእንግዲህ በኋላ ተመልሼ በቃ ሰው መሆን አልችልም ብሎ ተስፋ ወደ መቁረጥ ውስጥ ይሄዳል። እና ከዚህ አንጻር ሰዎች እንዴት ብለው ነው ከዛ ተስፋ ከመቁረጥ ስሜት ውስጥ ወጥተው አንሰራርተው እንደገና በአዲስ እንደው ከእግዚአብሔርም ተለይተው ከሆነ ያንን ህይወታቸውን እንደገና ታርቀው መቀጠል የሚችሉበት ሁኔታ በምን አግባብ ነው ሊሆን የሚችለው? ተስፋ ሊያስቆርጣቸው የሚችሉ ነገርስ እንዴት ነው ሊያርቁት የሚችለው ከነሱ የሚለውን ምናልባት የመጨረሻ ጥያቄ ነው የሚሆነው። በዚህ ዙሪያ ሀሳብሽን ስጭንና እናጠቃልላለን።
እሺ መልካም። እንግዲህ ተስፋ መቁረጥ ከሚለው ጋር ተያይዞ የመጣ ጥያቄ አለ። ክርስቲያን ደግሞ ተስፋ አይቆርጥም። ምክንያቱም ጥንት የነበሩት የኛ የሰው ልጆች መገኛ አዳምና ሔዋን ራሱ ወድቀዋል እኮ፣ የተባሉትን ትእዛዝ ባለመፈጸማቸው ወድቀዋል። ነገር ግን ተስፋ ያልቆረጠባቸው አምላካቸው ነበረ። የኛም አምላካችን የነሱም አምላካቸው ተስፋ ያልቆረጠ ነበረ። ግን ልክ ተስፋ ስላልቆረጠባቸው የሰው ልጅ የራሱ የሆነ የመዳን ጊዜ አለው ወይም የሚሰጠው ጊዜያት የጽሞና ጊዜ የምንለው ራሱ ባለማዊ ሁኔታዎች ራሱ የጽሞና ጊዜ እንውሰድ ለጭንቀታችን የምንለውበት ጊዜ አለና የጽሞና ጊዜ ሰጥቷቸው እግዚአብሔር አምላካችን ተስፋ ሳይቆርጥባቸው እሱ ወደ ተስፋቸው መልሷቸዋል። ይህ ማለት ምን ማለት ነው? እኛ በምድር ሳለን በዚህ ምድር ሳለን ተስፋ መቁረጥ እንደሌለብን ትልቅ ትምህርት ይሆነናል። ይሄ ማለት ነው። ያ ማለት ህይወታችን በቃ ባለሙያዊ ሁኔታ የምንሰራቸው ስራዎች ሊበላሹብን ይችላሉ። በአሕዛብ ሀገር ያላችሁት ወንድሞቻችን ስራ ፈለጋችሁ ነው ሄዳችሁ ስራ ልታጡ ትችላላችሁ። ተስፋ መቁረጥ የለባችሁ። ምክንያቱም ኋላ ላይ እንዳልኳችሁ ትልቅ ትምህርት የሚሆነን እግዚአብሔር አምላካችን በእኛ ተስፋ አልቆረጠም። እሱ ተስፋ እንዳልቆረጠብን ግምት ውስጥ ካስገባን ለዓለማዊ ነገሮች ተስፋ እንደማንቆርጥ እርግጠኛ ነኝ። ይህ ማለት አንድ ነገር ሲበላሽብን ተስፋ ባለመቁረጥ ዓለማዊ ነገሮች ከሆኑ የተበላሹብን እስኪ ወደ ጸሎት እንምጣ። ጸሎት ስንመጣ እነኚህ የተበላሹ ነገሮች ይስተካከላሉ። ተስፋ መቁረጥ የለብንም። ከአሕዛብ ሀገር ገብተናል፣ እኛ ክርስትናችን ቀርቷል። እንግዲህ ያገኘነውን እንብላ፣ እንጠጣ፣ እንዘፍን፣ እንጨፍር የምትሉም ልትኖሩ ትችላላችሁ። እንደዛ ማለት የለባችሁም። ይሄ ራሱ ትልቅ ተስፋ መቁረጥ ስለሆነ የሄዳችሁ ውስጥ አንድና አንድ ስራ ፍለጋ ነው። ስራ ፍለጋ ደግሞ ሄዳችሁ ዛሬ ነገ ከዛሬ ተሽሎ እናገኘዋለን ብላችሁ አስባችሁ ነው። ያ ማለት ተስፋ አላችሁ ማለት ነው። ልክ ለእሱ ተስፋ እንዳላችሁ ሁሉ ለመንፈሳዊ ሕይወታችሁ ተስፋ አትቁረጡ። ተስፋ በቆረጣችሁበት ጊዜ የሚረዳችሁ አምላካችሁ አለ። የምትረዳችሁ ቅድስት ድንግል ማርያም እናታችን እናታችሁ አለች። ተስፋ አትቁረጡ። ተስፋ የመቁረጥ ስሜት በተሰማችሁ ሰዓት የተለያዩ ቅዱሳት መጽሐፍትን አንብቡ። ወድቀው የተነሱ ቅዱሳን አሉ። የእነሱን ገድላት ተአምራት አንብቡ። ምክንያቱም ልክ ወድቀው አልቀሩም። ተስፋ የሰጣቸው ተስፋ የሚሰጠን አምላክ ስለነበረ ስላለን ስላላቸው ያንን በማመን ከወደቁበት ተነስተዋል። ይሄ ለእኛ ትልቅ ተስፋ እንድናገኝ ያደርገናል ማለት ነው። በዚህ ምክንያት ተስፋ መቁረጥን ክርስቲያን በቃ እንዲሁ ራሱ እንደምንለው ክርስቲያን ተስፋ አይቆርጥም እንላለን። ይህ ምን ማለት ነው? ተስፋ ብንቆርጥም ብንወድቅ ራሱ የሚያነሱን ቅዱሳን ሰማዕታት የሚያነሳን ልዑል እግዚአብሔር አምላካችን ለኛ ብሎ የተሰቀለ ለኛ ብሎ የሞተ ስላለን በዛ ምክንያት ተስፋ አይቆርጥም ክርስቲያን። ተስፋ መቁረጥ እንኳ ቢያጋጥመውም በቃ በምን ምክንያት ተስፋ አይቆርጥም፣ ተስፋ ስላለው ማለት ነው። በቃ ተስፋ የምናደርጋት ርስተ መንግስተ ሰማያት ስላለችን ተስፋ አንቆርጥም።
ሰው ተስፋ የሚያደርገው ነገር ካለ ተስፋ አይቆርጥም። ምክንያቱም የሆነ ጋሻ መመኪያ አለኝ ብሎ ስለሚያስብ ተስፋ የመቁረጥ ግምት በውስጡ አያስገባም። እና በዚህ ምክንያት እህት ወንድሞቼ፣ አውቃለሁ በስራ ምክንያት ስራን ፈልጋችሁ ነገር የተሻለ ህይወት ፈልጋችሁ ከሀገር እንደወጣችሁ የምትወዱትን እምነታችሁን ፍላጎታችሁን ትታችሁ ስራ ለማግኘት ነው እና የተሰደዳችሁት፣ ተስፋ እንዳትቆርጡ። ድንቅ የሆነችው ቅድስት ድንግል ማርያም እናታችን ከእናትም በላይ የምትሆነው እናታችን አለችን እና በእነሱ እንጽናናለን። ተስፋ በዚህ ነገሮች ተስፋ አንቆርጥም። ክርስቲያን ባጭሩ ተስፋ አይቆርጥም ብዬ እመክራለሁ ማለት ነው። እግዚአብሔር ይስጥልኝ።
መልካም፣ እጅግ በጣም እናመሰግናለን። ክብር ያድልልን። እንግዲህ እንደሰማችሁት በተለይ ተስፋ የመቁረጥ ስሜት ውስጥ የምንገባ ሰዎች ተስፋችን መንግስተ ሰማያት እንደሆነች እየተናገረች ነበረ ሳምሪና። በተለይ ብዙዎች በእንደዚህ አይነት ስሜት ውስጥ ስለምንገባ ብዙዎቻችን በአንድም በሌላም በዓለማዊ ሕይወታችን የሚሆን በመንፈሳዊ ሕይወታችን የሆነ ነገር የማይሳካ መስሎ ሲታየን እንደዚህ አይነት ስሜት ውስጥ እንገባለን እና መቼስ ተስፋ የምናደርገው የሆነ ነገር ካለ ነጋችንን መመልከት እንችላለን እና በምንም ውስጥ ብንሆን፣ በምንም ውድቀት ውስጥ ብንሆን መቼስ ሰዎችንን ልንወድቅ እንችላለን። ተስፋ ባለመቁረጥ ጎዳና ውስጥ እንድንጓዝ ነው እህታችን ሰፊውን መልእክት ስታስተላልፍልን የነበረችው። እግዚአብሔር ይስጥልን፣ ክብር ያድልልን ብለናል። እንግዲህ የተወደዳችሁ ተመልካቾቻችን ጠይቅልን ባላችሁት መሰረት አመጣጧን ለመጠየቅ ሞክሬያለሁ። ብዙ ጥያቄ አላበዛሁባትም። እሷ እኔን በጠየቀችኝ ልክ አልጠየኳትም ማለት ይቻላል። እንግዲህ ወደፊት በተለያዩ content ኦች እንመጣለን እንደ እግዚአብሔር ፈቃድ። ስለዚህ አሁንም ቢሆን ሀሳባችሁን እንድንሰራላችሁ የምታስቧችሁን ሀሳቦች በተለይ በዋናነት comment መስጫ option ላይ ብታስቀምጡልን እኛም የእናንተን ሀሳብ እየተመለከትን ልክ እንደ ዛሬው ወደ እናንተ የምናደርሳችሁ ይሆናል ማለት ነው። Subscribe እያደረጋችሁ፣ share እያደረጋችሁ እንድታበረታቱን በእግዚአብሔር ስም እናሳስባለን። ቀጣይ በሌላ ቪዲዮ እንገናኛለን ማለት ነው። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። ቸር ሰንብቱ፣ ቸር ያገናኘን። መልካም ጊዜ ይሁንላችሁ። ይቆየን።